መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት። አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ፣ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ። አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ገልበጥ ዓለም ነው። የእንግሊዝ ፖሊስ ጀርባው ላይ ሐማስ 7 የተጻፈበት የማንቸስተር ዩናይትድ ማሊያ ለብሶም በለንደን ጎዳናዎች ላይ ሲንሸራሸር የነበረን አንድ ግለሰብ ይዞ ለማሰር እየተራወጠ ነው። የአገጭና የአንገቱ ስር ጢሙ የበዛ፣ ከማሊያው ስር ቱታ የለበሰና ነጭ sneaker የተጫመተውን ሐማስ 7 ተጓዡን በሞባይል ስልኩ ፎቶግራፍ አንስቶም ለድፍን ለንደን ጉድ ይኸውላችሁ ብሎ ኢንተርኔት ላይ የለቀቀው አንድ ይሁዳዊ መሆኑ ታውቋል። ባለጥቁር ጸጉሩ ሐማስ 7 የተጻፈበት የማንቼ ማሊያ ለባሽ ተጓዥ ማስታወቂያ ለንደን ኦክስፎርድ ሲርከስ የምድር ውስጥ የባቡር ጣቢያ አጠገብ ሞባይሉን እየጎረጎረ ተዝናንቶ ሲራመድ የታየው ባለፈው አርብ ከሰዓት ነበረ። የለንደን ከተማ ፖሊስ ይህን ጀርባውን የነውረኛ መልእክት የማስታወቂያ ሰሌዳ አድርጎም ለንደን መሃል ውስጥ በማናለብኝነት ልወዝወዘው በእግሬ እያለ የተንጎራደደ ኮበሌም እጁ ውስጥ ለማስገባት እንቅስቃሴ ቢያደርግም እነሆ ከዛሬ ጋር በቁጥጥር ስር ሳይውል 2 ቀን አልፎታል። ስሙን ያልገለጸውና በሞባይሉ ካሜራ ያነሳው አይሁዳዊ ሲናገር ማሊያው አዲስ የተሠራ ይመስላል። መሃል ለመሃል በነጭ ከተጻፈው 7 ቁጥር አናት ላይ ሐማስ የሚል መጻፉ ምናልባት የፍልስጤሙ ሐማስ October 7 ቀንን በእስራኤል ላይ የፈጸመው መዘዙ እስካሁን ተመዞ ያላለቀውን የ October 7ቱን ድንገተኛ ቀሳፊ ጥቃት አድናቂ ሊሆን ይችላል ብሏል። ሐማስ በምድረ እንግሊዝ በግላጭ የተወገዘ አሸባሪ ድርጅት ነው። በሀገረ እንግሊዝ የዚህን አሸባሪ ድርጅት አባልም ሆነ ደጋፊ መሆን እስከ 14 ዓመታት በጽኑ ሊያሳስር የሚችል ወንጀል ነው። ቢያዝ ከቀሪ ዕድሜው ይህን ያህል ዓመታት ወህኒ ቤት ሊያሳልፍ እንደሚችል እያወቀም በለንደን ከተማ መሃል ደረቱን ገልብጦ የተወዛወዘውን ይህን የቀይ ዳቢሎሶችን ማንቼስተሮች ማሊያ ለባሽ ግለሰብ እንዳየም ይሁዲ እንግሊዛዊው ደነቀው። ከሆነ መደብር ጫማ ላመጣ በመሄድ ላይ ያለው ይህን ሰው አየሁት ይላል ይሁዲው ሲናገር ለዴሊ ሜል ጋዜጣ። የማይታመን ሆነብኝ። ምክንያቱም ማንም ሰው ልብ ብሎ አያየውም ወይም አስተያየት አይሰጥበትም ነበር ብሏል። ለአንድ ለሁለት ደቂቃ እየተከታተልኩ ፎቶግራፉን አነሳሁት። ፎቶግራፍ እያነሳሁት መሆኑን ያውቅ ነበር ብዬ አስባለሁ። ነገር ግን ግድ አልሰጠውም ብለዋል። ለይሁዳዊው የቀረበለት ጥያቄ ሐማስ የሚለው ምናልባት የአባቱ ስም ቢሆንስ የሚል ነበረ። እሱም ሲመልስ እንዳላችሁት የአባቱ ስም ቢሆን እንኳ ይህን ስም ከሐማስ ጋር የተሳሰረ መሆኑ ይጠፋዋል ብዬ አላምንም። የአሸባሪ ድርጅት ስም ማነገብ በጣም አስደንጋጭ ነው። በበኩሌ በጣም ነው የተከፋሁት። በተለይ 7 ቁጥር የኦክቶበር 7 ጥቃትን ለመጥቀስ ሊሆን ይችላልና ብሏል ይሁዳዊው። ታዛቢው ይሁዳዊ ጉዳዩ ለፖሊስ እንዳመለከተና በአካባቢው ያለው የፖሊስ ማዘዣም በአካባቢው ለሚገኙት የፖሊስ አባላት ሁሉ እንዳሰራጨ እንደነገሩት ገልጿል። ሐማስ October 7 2023 ድንገት በፈጸመው ጥቃት 1000 ሐማስ October 7 2023 በኢትዮጵያ መስከረም 26 2016 ድንገት በፈጸመው ጥቃት 1200 እስራኤላውያን መግደሉና 252 ዜጎችን በታጋችነት መውሰዱ አይዘነጋም። ይህን የሐማስን ጥቃት ተከትሎ እስራኤል ጋዛ ላይ በከፈተችው ጸረ ሐማስ ዘመቻ እስካሁን ድረስ ከ35 ሺህ በላይ ፍልስጤማውያን መገደላቸውና ከ78 ሺህ በላይ መቁሰላቸው ይታወቃል። እስራኤል ከሞቱት መካከል 14 ሺው የሐማስ ተዋጊዎች ናቸው ትላለች። የእንግሊዝ ፖሊስ ይህን ሐማስ 7 ማሊያ ለባሽ ተንሸራሻሪ የሆነ ቦታ ያያችሁ ወይም የምታውቁት ደውልልኝ ብሎ ስልክ ቁጥር ሰጥቷል፣ ይፋ አድርጓል። የማንቸስተር ዩናይትድ ክለብም በራሱ የመገናኛ ቻነሎች በሰጠው መግለጫ ማንም ማሊያዬን የፖለቲካ መልእክት ማስተላለፊያ እንዲያደርገው አልፈቅድም ብለዋል። ይህ አዋዜ ነው።
አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetochbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።